ቤተሰቦች፣ እንደምን ቆይታችኋል? በዛሬው ድንቅ ኒውስ ባሳለፍነው ቅዳሜ በጎልደን ቱሊፕ ሆቴል የተዘጋጀው She Glows Beauty and Wellness Expo አብረን እናያለን።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
Thank you.
ወደ ውስጥ እንግባ።
እሺ። So ዛሬ ምንድን ነው ያዘጋጃችሁልን?
ሶስተኛ ዙር She Glows Beauty Expo ሶስተኛ ዙር ነው ይሄ ሲዘጋጅ። የተለያዩ makeup product ኦችን የሚሰሩ ነጋዴዎች፣ herbalist ኦች፣ nutritionist፣ psychiatrist ኦች አንድ ላይ ሰብሰብ ብለው በደንብ ኔትወርክ ማድረጊያ እና ውበታቸው እንዴት እንደሚጠብቁ፣ ከዛም በላይ ከውበት ደግሞ በላይ መጀመሪያ የ mental health ይቀድማልና እዛ ላይ በደንብ አተኩረን ነው የምንሰራው። ያ ላይ ነው focus የሚያደርገው She Glows Beauty Expo ማለት ነው።
ለሶስተኛ ጊዜ በተዘጋጀውና ለ2 ቀናት በቆየው በዚህ ኤክስፖ የተለያዩ የሜካፕ፣ የቆዳ፣ የፋሽን፣ የጤናና ውበት መጠበቂያ ምርቶችና አገልግሎቶች ቀርበዋል።
ሮዚና Beauty Academy የተለያዩ የውበት ሙያ ማሰልጠኛ ላይ ነው የሚገኘው። የሚያሰለጥናቸው በጥፍር፣ በ eyelash፣ በጸጉር እንዲሁም ደግሞ በወንዶችም በሴቶችም ላይ ነው የሚያሰለጥነው። ከዛ ውጭ ደግሞ ልዩ የሚያደርገን ነገር international certificate ነው የምንሰጠው። COC ራሳችን እናስመዝናለን። ከዛ ውጭ ደግሞ የስራ እድሎች አሉን፣ apprentice እናስወጣለን።
ይህ የምንሰጠው የሕክምና service ነው። So እንደምታየው እዚህ ጋር just concern የሆኑት እዚህ ኢትዮጵያ ውስጥ ያሉትን concern ኦች በስሱ ከምንሰጣቸው በጥቂቱ ላሳይሽ። አንደኛው የብጉር treatment ነው። እንደምታየው before and after ተከታትለው ያመጡት huge difference ነው እኛ ጋር of course።
እናንተ ጋር?
እዚህ ጋር ደግሞ እንደምታየው አይኑ አካባቢ ያለ wrinkle፣ አይን ጋር ብቻ አይደለም፣ ግንባር ላይ smile line ካለ ይሄንን በ microneedling እናጠፋዋለን። So እንደምታየው completely ጠፍቷል ማለት እንችላለን። ሌላ ደግሞ የሳሳ ጸጉር ለወንድም ሴትም of course። ሴቶች usually slick back ስለምናደርግ ሻሽ ስለሚኖር ፊት ጋር የመሳሳት ባህሪ ይኖራል። በተጨማሪ ደግሞ ወንዶችም በእድሜም ይሆናል ሆርሞንም ሊሆን ይችላል የመሳሳት ባህሪ ሲታይ ወዲያው ወደ ሕክምና ቦታችን መጥተው ሕክምና ቢያደርጉ እንደዚህ visible የሆነ ለውጥ ያያሉ።
እዚህ ጋር በጣም ጥሩ ሽታ ይሸተኛል። የቱ ነው?
ይሄ የ lemon grass ኣችን blended የሆነ የ aroma therapy ያችን ነው። አዎ፣ lemon grass አለው፣ eucalyptus አለው፣ palmarosa አለው እና citronella ድብልቅ አንድ ላይ ነው። ለቤት ሽታ እስ በጣም ነው።
So purpose ኡ ለቤት ሽታ ብቻ ነው ወይስ relax የሚያደርጋል ወይስ?
Mostly lemon grass ካየሽን ብዙ ጊዜ spa ቦታዎች ምናምን ይጠቀሙታል። Mostly ይሄን ሽታ የምታውቂውና እንዴት ነው እንደ aroma therapy እንጠቀመዋለን። So ቤትሽ ውስጥ ቤትሽን ካጸዳሽ በኋላ እንደዚህ አይነት ነገሮችን ማጨስ አንድ relax እንድትሆኝ ያደርግሻል፣ ሁለት ደግሞ more ይሄ ቤትሽ cleanness እንዲሆን ያደርገዋል።
እኛ የኔ Perfume እንባላለን እና በ designer dupes ናቸው እነዚህ ሽቶዎች። ላይ ከውጭ ላይ የሚገኙት እነዚህ brand ሽቶች ነው የምንይዛቸው በራሳችን ቀምመን ማለት ነው። Oil ን import የምናደርገው ከፍራንስ እና ከዱባይ ነው። ከዛ ለምሳሌ አሁን ከወንዶችም ከሴቶችም both የሆነ ኦፕሽኖች አለ። ለወንዶች ለምሳሌ Versace Rose፣ Creed Aventus፣ Bleu Chanel እነዚህን ሽቶች ይዘናል። ከሴቶችም የተለያዩ የነ Kayali፣ Scandal፣ Marshmallow የተለያዩ ሽቶችን ይዘናል ማለት ነው።
This is the famous the what I am carrying box። ምንድነው፣ ሰዎች ይመጡና እዚህ ጋር ወረቀት አንስተው የሆነ ነገር ከብዶኛል፣ like ትከሻዬ ላይ ነው፣ ይውረድልኝ፣ it feels heavy የሚሉትን ነገር ይጽፉና ከፈለጉ ጨምድደው ከፈለጉ ቀደው እዚህ ውስጥ ይከቱታል ማለት ነው።
So it's a form of therapy ማለት ነው።
Exactly, 100%.
እንዴት ነበር experience ኣችሁ የመጀመሪያው ሁለቱ ላይ?
የመጀመሪያውን ስናዘጋጅ በጣም ነበር የተወደደው። በጣም ብዙ ሰው ታድሞ ነበረ። በደንብ promotion ተሰርቶ ነበረ። ብዙ ሰው ነው የመጣው። ለዛም ነው ሁለተኛ፣ ሶስተኛ ወደ መድገም የመጣ ነው። So ይሄ ብሎክ ሚዲያ እና event ብዙ event ኦችን ያዘጋጃል። ይሄ ብቻ አይደለም። ይሄ ግን signature event ኣችን ነው። ሌሎች በጣም ብዙ event ኦችንም እናዘጋጃለን።
እንዴት ነበረ process ኡስ? እንዴት ነው የታሰበውስ እንደዚህ አይነት event ለማዘጋጀት?
ብዙ ሰዎች በአንድ ቦታ ላይ የተለያዩ የ makeup product ኦችን አወዳድረው አሁን አንዱን አንድ ቦታ ታገኛለሽ፣ አንዱን ሌላ ቦታ እና በአንድ ላይ ሁሉንም ሜካፕ ብቻ ሳይሆን skin care product ኦችን በአጠቃላይ ቆዳ ጤናን ለማወቅ አስበን ነው ያዘጋጀነው እና ለሶስተኛ ጊዜ ነው። So ክፍተት ስላየን ነው ያዘጋጀነው ማለት ነው።
በዝግጅቱ professional makeup artist ማህሌት ቀላል የሜካፕ አሰራር ለታዳሚው አሳይታለች።
ቅንድባችን ከየት እንደሚጀምር ሁሌም ደግሞ ስንሰራ የምናውቀው እቺ አፍንጫዋ አለች አይደለ? በእሷ መጀመሪያ እዚህ ጋር ነው የምትሆነው። Arch ቿን ደግሞ ለማወቅ በዚች በአይኗ በ iris ሷ ግለጭ፣ በ iris ሷ straight arch ቿ እዚህ ጋር ነው። Normally የእሷ ትክክል ነው። መጨረሻውን ደግሞ ለማወቅ ሁሌ በዚች በአይኗ መጨረሻ ትክክል እዚች ጋር point አደርጋለሁ። እነዚህ ሶስቱ point ኦች ተጠቅሜ ነው ቅንድቧ የምሰራው። Eyeshadow ስንሰራ ሁሌም መስመር መስመር መኖር የለበትም። በደንብ blended መሆን አለበት። የቱ ጋ ጀምሮ የቱ ጋ እንዳለቀ መታወቅ የለበትም። ስለዚህ በደንብ blend አደርገዋለሁ። ይሄንን I think ያለን ሰዓትም አጭር ነው መሰለኝ እና ቀለል ያለ eyeshadow look እንደዚህ መስራት ትችላላችሁ ማለት ነው። ወዳችሁታል? አሪፍ ነው። እሺ፣ thank you፣ አመሰግናለሁ።
እኔን ጨምሮ ሶስት የሜካፕ ባለሙያዎች የተወዳደርንበት የሜካፕ ውድድር የፕሮግራሙ አንድ ክፍል የነበረ ሲሆን የሰራነውን ስራ ለዳኞች አቅርበናል።
የምትሰሩት simple eyeshadow ነው፣ ግን three color eyeshadow ነው የምትሰሩት። Eyeshadow ላይ ሶስት color ትጠቀሙና አንድ ቆንጆ simple የሆነ eyeshadow look ነው የምትሰሩት። Face ደግሞ simple፣ በጣም ያልበዛ simple የሆነ face ነው።
Colorful ነገሮችን መጠቀም ይኖርብናል ለ creativity ወይስ simple ከሆነ neutral color ኦች ጋር እንሄዳለን ብዬ ነው።
Base ኡን ነው simple ያልነው። So base ኡን ስትሰሩ ይሄ foundation ምናምን ስታደርጉ በጣም የ simple look መሆን አለበት ነው እንጂ creativity ያችሁ የምናየው ሶስቱን color እንዴት ነው orchestrate የምታደርጉት፣ ምርጫችሁ፣ የ color ምርጫችሁ ምናምን በግሉ።
ስለዚህ የትም አድርጉት ሶስት color eyeshadow ነው መጠቀም የምትችሉት። የ base ኡ ብቻ simple glam ይሆናል። ከዛ ውጭ ግን simple look አድርጋችሁ የሚታየው color አጠቃቀማችሁና ያው ሌሎች የምትጠቀሙት stand out እንዲያደርጋችሁ የሚያደርገውን technique ነው።
ጥቁር ተጠቅሜ ያለውኝ፣ depth ለመፍጠር dark brown ተጠቅሜ ያለውኝ እና አረንጓዴ እና እንደ transition bronzer ተጠቅሜ።
ያው እኔ ለመስራት የሞከርኩት inspire ያደረገኝ mountain እንትን ለማለት ነው እና ጥቁር ተጠቅሜ ያለው፣ የሆነ pink touch ያለው ነገር ተጠቅሜ ያለው እና ነጭ፣ ሶስቱን በመጠቀም።
Smoky ለማድረግ ነው የሞከርኩት እና ያው ሞዴሌ ደግሞ fitness ላይ ስላለች እዚች ጋር dumbbell አድርገንባታል። ሌላኛው face ዋ ያው as requested neutral ነገር ነው የተፈለገው፣ natural ነገር ነው የተፈለገው። እሱ እንደዛ ነው ያደረኩት።
በመጀመሪያው ዙር neutral color ኦችን ነበር ለመጠቀም የሞከርኩት። Then ትንሽ ከ tone ኗ ጋር ለማመሳሰል transition color ኡን መልሼ orange በሆነ color blend አድርጌዋለሁ። Lighter shade ኡንም yellow touch ባለው eyeshadow እንደገና blend አድርጌው golden የሆነ shimmer የተወሰነ አድርጌበታለሁ። ትንሽ ከፊቷ ጋር እንዲዋሃድ በድጋሚ ማለት ነው።
So ዳኞች ተስማምተዋል። ውጤት announce ልናደርግ ነው። ሶስተኛ የወጣችው፣ already ሁሉም እዚህ በመምጣታቸው ራሱ አሸናፊ ናቸው ለኛ። ሶስተኛ ደረጃ ላይ የተቀመጠችው አርያም፣ ሁለተኛ ደረጃ ላይ ያሸነፈችው ኤደን፣ አንደኛ በመውጣት የሁለተኛውን ዙር or ደግሞ በሶስተኛው የ She Glows Expo ላይ አሸናፊ የሆነችው፣ አንደኛ የወጣችው እየሩስ።
Fitness ላይ እየሰራሽ እንዴት ሜካፕ እንትን ላይ contest ላይ እንዴት መጣሽ?
I think ይሄኛው She Glows wellness እና ሜካፕ ላይ አንድ ላይ ስለሆነ እኔ እንኳን ለ wellness ኡ ነበር የመጣሁት። እድሜ ላንቺ ያው ሞዴል ሆኛለሁ፣ የሜካፕ ሞዴል።
በፈቃደኝነት በጣም መልካም ስለሆነች ሽልማት ለራሱ ተሰጥቷታል።
መልካምነት ይከፍላል። በዚህ አጋጣሚ መልካም ሁኑ። ጊዜዋ ሀርባሎች ናቸው ይህንን ለመልካምነት የሸለሙ።
የዛሬውን ውድድር ላይስ ምን ነበረ ዋና መስፈርቱ?
በቃ ዋናው የነበረው creativity ነበረ። So አንዳንድ ሰው አሁን በጣም ቆንጆ ሰርቶ ከዛ ግን creative touch አልነበረውም። So ትንሽ mark የቀነስንባቸው ለዛ ነው። Because ዋናው እንትን የነበረው creative መሆን ነው።
የኔንስ እንዴት አየሽ?
Creative ነበር ግን አልጨረስሽም። ለዛ
አልጨረስሽውም እንጂ በጣም ቆንጆ ነበረ።
So እንደዚህ አይነት event ኦች መዘጋጀታቸው ለሜካፕ ኢንዱስትሪው ምን ይጠቅማል ብለሽ ታስቢያለሽ?
አንደኛ ራሳችንን ለማሳወቅ like brand awareness ም ነው። Especially for the makeup artist ራሳቸውን ማሳወቅ፣ brand ኣቸውን ለማሳወቅ ቆንጆ እድል ነው። እንዲሁም ደግሞ የተለያዩ brand ኦች የሜካፕ ሊሆን ይችላል፣ የ skin care፣ እነሱም ደግሞ ራሳቸውን የሚያስተዋወቁበት ጥሩ opportunity ነው ብዬ አስባለሁ።
አሪፍ ነበር የሰራሽው። እኔ ለራሱ ወድጄዋለሁ። ለእኔ ደግሞ በጣም ደግ ነበር፣ ሽቃ ምናምን ስታቀብይ ነበር። እንዴት አየሽው? ሁሉ event ኡን enjoy ያደረግሽ እንዴት ነበር?
በጣም ደስ ይል ነበር። Actually ይሄን ያህልም አልጠበቅኩም እንዳልኩሽ ለ experience እንደመጣ ሰው ያው ከዚህ ካለው ሰው ጋር ኔትወርክ ለማድረግ፣ ከዛ በኋላ ደግሞ ራስንም examine ለማድረግ፣ ምን ያህል እሰራለሁ የሚለውን ነገር ለማወቅ ነበር የመጣሁት። በጣም ቆንጆ ሆኖ አግኝቼዋለሁ። ደስ ብሎኛል።
የዛሬው ውድድር ላይ በአንደኝነት ነው አሸንፈሽ፣ ምን ተሰማሽ?
ገምቼ ነበር እንደማሸንፍ፣ ግን ያው ደስ ብሎኛል።
እንዴት? እኛ ንቀሽን ነው ወይ?
እንደዛ ሳይሆን
Confidence።
አዎ።
በጣም ወድጃለሁ። እኔ personally ለራሱ ወድጃለሁ። Look ሽን እውነት ላይ እንደምታሸንፊ ገምቼ ነበረ።
Thank you።
እንዴት ነበር? እንደጠበቃችሁ ታገኛችሁት event?
አዎ፣ ዛሬ የመጀመሪያ ቀን ነው። በጣም almost ከ400 ሰው በላይ ተገኝቷል። አዎ። ከዛ ውጭ ደግሞ እንዳያችሁት የ makeup artist competition ነበረ። ስለ ውበት ራሱ live demo የሚሰጡ ተማሪዎች አሉ፣ የሜካፕ ተማሪዎች ምናምን። So far በጣም ቆንጆ ነው። አሪፍ ነበር።
ወደፊትስ አሁን ቀጣይ ደግሞ ምን እንጠብቅ ከብሎክ event?
ቀጣይ ብዙ ሀሳቦች ይኖሩናል። በተለይ ይሄ She Glows Beauty Expo ን በደንብ ሌሎች ትልልቅ brand ኦችን ደግሞ አካቶ ሰፊ ትልቅ ቦታ ላይ ደግሞ አራተኛውን ዙር ለማዘጋጀት አስበናል።
ውድ የድንቅ ቤተሰቦች፣ የ She Glows Beauty and Wellness Expo የተከታተላችሁትን ይመስል ነበረ። እኛ በጣም enjoy አድርገናል። እናንተም enjoy እንዳደረጋችሁ ተስፋ እናደርጋለን። በሚቀጥለው እስከምንገናኝ ቻው።